ሰላም ውድ ሰባት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በጣም ተጠፋፍተናል። በዓል እንዴት ነበር? ሁላችሁም ጋር peace ነው፣ ሰላም ነው። ዛሬም አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከዚህ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ለዚህ ዩቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።
ሙሉ ቤተሰቡን ጭንቀት ውስጥ፣ ሙሉ ቤተሰቡን stress ውስጥ የሚከት አንድ የተረገመ ልጅ ሁሉም ቤት አለ። አንድ ሲገባም ሲወጣም ሙሉ ቤተሰቡ ጭንቀት፣ አብዛኛውን ጊዜ መሀለኞቹ ናቸው፣ መሀለኞቹ ናቸው። በቃ ጭንቀት፣ በቃ ቤተሰቡን stress ውስጥ የሚከቱት። ቤት ውስጥ 20 ልጅ ቢኖር ፖሊስ ደውሎ ልጃችሁ ታስሯል ቢባል ስሙን ሳይናገር የትኛው ልጅ እንደሆነ ይለያል። በቃ ቤት ያውቁታል። ለጥፋት የተፈጠሩ ሰዎች ታውቃ ሙሉ family ውን ያንጫጩታል። በቃ ስራቸው ሁላ ጥፋት፣ ችግሬ ነው የሚባሉት። አብዛኛውን ጊዜ አታድርግ የተባለውን የሚያደርግ፣ አድርግ የተባለውን የማያደርግ፣ ና ሲባል የሚሄድ፣ ሂድ ሲባል የሚመጣ፣ ብላ ሲባል የሚጠጣ፣ ጠጣ ሲባል የሚበላ፣ አንድ ግራ የገባው፣ ቤተሰቡን ግራ የሚያጋባ አንድ ልጅ አለ። ቀጣይ ምን እንደሚያደርግ ማታውቁት በቃ አንድ የተመታ ማቶ ስልቁምጥ የሆነ ልጅ አለ። ሁላችንም ቀጣይ ምን ሊያደርግ፣ ምን ሊያጠፋ እንደሚችል፣ ምን አይነት stress ውስጥ ሊከታችሁ እንደሚችል አይደለም እናንተ ፖሊስ ራሱ፣ መርማሪ ፖሊስ አጣርቶ፣ ሰላይ ራሱ አጣርቶ ሊደርስበት አይችልም። ይለያል። አንዳንዴ ራሳችሁን እንድትጠይቁ ያደርጓቸዋል። ይሄ ልጅ ተወልዶ ነው፣ ተመርቶ ነው፣ እንዴት ነው የተፈጠረው፣ እዚህ ምድር ላይ እንዴት መጣ እንድትሉ ነው የሚያደርጓቸው። የቤቱ ደም ግፊት፣ ደም ብዛት የሆነ አንድ ልጅ አለ፣ ሙሉ ቤቱን የሚበክል፣ በቃ ሙሉ family ውን የሚያንጫጫ አንድ ልጅ አለ። ሁላችንም ጋር እኛ ቤት እኔ ነኝ እኔ።
ሁሉም ቤት ነው። Obviously ሁሉም ቤት አንድ የሚያስቸግር ልጅ አለ። ሶስት ከሆናችሁ አንድ ያስቸግራል፣ አራት ከሆናችሁ፣ 20 ከሆናችሁም አንዱ በቃ ግዴታ ነው። I don't know ለምን እንደሆነ ግን ሳስበው ሁላችንም እንትን smart ነን አለ አይደለ እንዳንል ፈጣሪ አንድ ጣል ያደረገልን ነገር ይመስለኛል። አይመስላችሁም?
መጠሪያ ስምሽ ሚካያ ምን ማለት ነው?
እንደ እግዚአብሔር ያለ ማን ነው ማለት ነው በዕብራይስጥ።
መድረክ ላይ ስትመጪ ቅድም እንዳየነሽ ከዚህ ቀደም በኢትዮጵያ ቴሌቪዥን አብዛኛው ተመልካች አይቷል። ያንቺ መነሻሽ ወይም ሞዴልሽ ማን ነች ከሴት ድምፃዊ?
አስቴር አወቀ ነች። አብዛኛው እሷን ነው እንደ ምሳሌ አድርጌ የምጠቀመው ከልጅነቴ ጀምሮ። ከዛ በኋላ አለም ከበደ፣ የእሷን ስራዎች ማዳመጥ እና ደግሞ ድምፄን ለመግራት እጠቀምበታለሁ። ከውጭ ደግሞ ቶኒ ብራክስተን እና ትሬሲ ቻፕማንን አዘውትሬ ያዳምጣለሁ።
ይታወቃል እንዴ በልጅነትም ጀምሮ ድምፃዊ መሆን ለራሳችን እናውቀዋለን?
እኔ እንኳን ገና ከልጅነት በቤተሰብ በኩል፣ በእናቴም በአባቴም በኩል፣ በተለይ የአባቴ እናት አያቴ still እስካሁን ድረስ በስተእርጅና እድሜያቸው ባሉበት ገጠር አካባቢ ይፈለጋሉ ሁሌ እንዲጫወቱላቸው ማለት ነው። እናቴ ደግሞ ስትዘምር በጣም ጎበዝ ነች፣ ትዘምራለች መንፈሳዊ መዝሙሮች። የደም ውርስ ይመስለኛል። ከዛ በተጨማሪ ደግሞ ገና ከልጅነቴ ጀምሮ ትምህርት ቤት ውስጥ እንዘምራቸው የነበሩትን ዘፈኖችና መዝሙሮች ወደ ሰፈር ይዤ መጥቼ ሰፈር አካባቢ ከኔ ጋር ለማይማሩ ጓደኞቼ እንዲሁ እጫወትላቸዋለሁ።
የቤተሰቦችሽ ድጋፍ ምን ያህል ነበር?
ሙዚቃን ቤት ውስጥ ብጫወት ፈቃደኞች ናቸው፣ ምንም አይሉ። ወደ መድረክ ግን ይዤ ወጥቼ ሕዝብ ፊት ራሴን በሙዚቃ ማስተዋወቁን አይፈልጉትም። ወደ መድረክ ይዤው እንደወጣና የህይወቴ ክፍል እንዲሆን አይፈልጉትም። ግን እንደ ሌሎች አርቲስቶች እንደሚናገሩት ከቤተሰቦቻቸው የከፋ ተጽዕኖ ተቃውሞ እንደሚገጥማቸው እንደዚህ አይነት ተቃውሞ አልደረሰብኝም። ከዛ ይልቅ እንደውም በገንዘብ አምጡ ስላቸው ገንዘብ ይሰጡኝ ነበር።
ምን ያህል ልጆች ናቸው ያሏችሁ?
አምስት ልጆች ነን።
አምስት። ስንተኛ ልጅ ነሽ?
እኔ የመጀመሪያ ልጅ ነኝ።
ያው ሚካያን አብዛኞቻችን እናውቃታለን። በጣም ጎበዝ ሙዚቀኛ ነበረች። ከጥቂት ዓመታት በፊት ነበር ህይወቷ በድንገት ያለፈው እና she's very young፣ በጣም ወጣት ድምፃዊ ነበረች እና በጣም ስታወራ ሁሉ በጣም ነው ደስ የምትለው እና ያው ነፍሷን በአጸደ ገነት ያኖረው።
እኔ በጣም የሚያስቀኝ ነገር፣ ብዙ ማልስማማበት ነገር፣ ትልቅ ሰውዬ መጥቶ ምን ይልሻል፣ አንቺ ስትሰሪ፣ ፊልም ስትሰሪ እኔ ቤት ውስጥ ሆኜ እናቴ ቤት እያየሁሽ ነበር ተማሪ ሆኜ ይልሻል። ትልቅ ሰውዬ እኮ ነው። እንዴ ማለት አሪፍ ነገር ነው ማየቱ፣ ግን አንተ እናት ቤት ቁጭ ብለህ እኔ ስራ መስራት ስለጀመርኩኝ ትልቅ ሴትዮ ነኝ ማለት አይደለም፣ ወይ ታላቅህ ነኝ ማለት አይደለም። ብሆን ራሱ አንተ እናት ቤት ቁጭ ብለህ ነው ያየኸኝ እየሰራሁ ነው።
ገባሽ? በጣም ነው የሚያስቀኝ። እንትና እኮ እኔ እሷ ፊልም እየሰራች እኔ የእንትን ተማሪ ነበርኩኝ። እናቴ ቤት ቁጭ ብዬ እናቱ የሰራችለትን ምግብ እየበላ ነው የሚያየው ያንቺን ፊልም። ስራ እየሰራሽ ነው እንጂ maybe 17 18 ከሱ በታች ልትሆኝ ትችያለሽ፣ በሱ እኩልም ልትሆኝ ትችያለሽ። አንቺ እናትሽ ቤት ቁጭ ብለሽ ምግብ እየበላሽ ወይ እንትን እያረግሽ አይደለም፣ እየሰራሽ ነው። So እንደዛ ስላየሽ ታላቁ ነው የምትመስዪው ከሱ በፊት ስራ መስራት ስለጀመርሽ ማለት ነው። So ይሄ ነገር በጣም ነው የሚያናደኝ፣ ብዙም ሲባል ስለምሰማ ነው።
ለምንድን ነው ግን እኛ ሴቶች በጣም ስለ እድሜ ማለት በደንብ ነው የምንጨነቀው? Why? ለምን? ምክንያቱም በህይወት ስላለን እኮ ነው everything ሁሉም ነገር እየሰራን ያለ ነው አይደለ? ደግሞ የሰው ልጅ እድሜ የዛሬ ዓመት 19 ዓመት ከሆነ next year ላይ 20 ዓመት ነው። የሰው ልጅ እድሜ እየጨመረ ነው የሚሄደው። At same time የሁሉም ሰው እኮ ነው፣ የሁሉም ሰው እድሜ ነው። አንድ ሰው 23 ከነበር 24 ነው፣ 28 ከነበር 29 ነው፣ እየጨመረ ነው አይደለም የሚሄደው። በእድሜ ሰው ሲናገራችሁ ምንም ሊደንቃችሁ አይገባም። ሰላም ተስፋዬን በጣም ረዥም ጊዜ ነው አይደል እኛ የምናውቃት፣ honestly speaking በጣም ረዥም ጊዜ ነው እንግዲህ የምናውቃት እና በእድሜ ሲናገሯችሁ ብዙም እንትን አይበሏችሁ፣ ማለት ትንንሽ ሰዎች አይደላችሁም አይደለ? እና ደግሞ እድሜ ጸጋ ነው፣ በጣም ጸጋ ነው። እድለኛ ሰው ነው next day ን የሚያየው። እንዳያችሁት ሚኪያ በጣም young እያለች ነው የሞተችው። በጣም smart ልጅ ነበረች ምናምን እና በጣም ደስተኛ ነው ልትሆኑ የሚገባው። እኔ እንደዚህ አይቼሻለሁ ምናምን ሲልሽ just be happy፣ ምንም አሪፍ ነገር ነው አይመስላችሁም?
ኧረ ታክሲ ውስጥ ግን የምታጃጅለን መንፈስ ይወጋ። Challenge እኮ ነው የሆነብኝ ታክሲ ውስጥ በተለይ ጋቢና ስንቀመጥ አይኔን መግለጥ፣ ከአይኔ ጋር ግብ ግብ እንደዚህ አይኔን ለመግለጥ እንዲህ ስል ሰፈሬን አልፈዋለሁ። ምንድን ነው እንዲህ? ይሄ ነገር መጠላት አለበት። እውነት ጅል ጅል እኮ ነው የሚያደርገን ታክሲ ውስጥ በተለይ ጋቢና በጥግ በኩል በመስኮቱ በኩል ይሄ ከስራ ስትመጡ ደክሟችሁ ምናምን እንዳትቀመጡ። ጅላጅል ነው የምትሆኑት። ጅላጅል። ደግሞ እኮ ክፋቱ ከታክሲ እንደወረድን ወፍ ምንም አይነት እንቅልፍ የለም። እንደውም ነቃ ነው የምንለው። እቤት እኔ ሌሊት ራሱ እንደዚህ አይነት እንቅልፍ አልተኛም። ታክሲ ውስጥ እንደዚህ እንደምጃጃለው ሌሊት ራሱ አልተኛም። እንደዚህ ምንድን ነው?
ለካ ብዙ ሰው ነው ይሄ feeling የሚሰማው። Oh my God፣ እውነት እኮ ነው። ታክሲ ውስጥ ስትገቡ ያለው የመጃጃል ስሜት earphone መሰካት ነው best solution ኑ፣ earphone መሰካት አሪፍ ነው።
እኔ የምላችሁ በጣም የመረረኝን አንድ ነገር ልንገራችሁ። በዚህ በሙቀት በዚህ ፀሐይ መስታወቱ የታሰረ ታክሲ ውስጥ መግባት እንዴ! ምን ነው ፒንሳ ይዘን እንዙር እንዴ?
እውነት ነው። ፒንሳ ይዘን ነው የምንዞረው ከዚህ በኋላ የምር። የታክሲ መስኮቶች ግን አብዛኞቹ አይከፈቱም አይደለ? በሽቦ ነገር የተቆለፈ ነው፣ ደግሞ መክፈት አይቻልም ምናምን እና ሙቀቱን ደግሞ እያያችሁት ነው። በእግዚአብሔር ስም ሙቀቱ በጣም እየጨመረ ነው። አሁን ግንቦት ላይም ስለሆነ ነው መሰለኝ idea በጣም ነው የሚሞቀው እና መስኮቱን አስተካክሉልን የኔ ውዶች፣ በደንብ አስተካክሉልን። የምር ሙቀቱን እኛ አልቻልንም። በጣም ከባድ ነው። ኡፍ፣ ክረምት እስኪመጣ በጣም ነው የጓጓሁት ማርያምን። ወይኔ ልጅ ለማስተኛት ነው። ወይኔ ስታምር! ቆይ ደግሜ Oh my God፣ ወይኔ እግዚአብሔር ስም በጣም ነው ደስ የምትለው። እኔ በጣም ነው ህጻናት የምወደው፣ ማርያም በጣም ነው የምወደው። አሪፍ ቴክኒክ ነው። እንቅልፍ ህጻናት አልተኛም ሲላችሁ ማድረግ ያለባችሁን ነገር ነው አሁን ያሳየኋችሁ። Oh my God።
አይላ።
ናቲ፣ እንዴት ነህ?
እኔማ አመጣጤ ቻው ልልህ ነው። በእናትህ አጎቴ እኮ Process አስጀምሮልኝ አሜሪካ ልሄድ ነው፣ ልበር ነው።
ምን ነው? Process ኡ አለቀልህ?
አለቀ process ኡ።
አለ እንጂ የኔ አጎት። አወቅከው ሽመልስን ገራጅ የሚሰራው?
አላወቅኩትም።
የአንዱን በ9 ቁጥር መፍቻ ሙሉ መኪና የሚበት ነው።
እኔ እንጂ አላወቅኩትም። የላይ።
አላወቅኩም። እሱ ገራጅ አስገባኝ ስለው ተው እባክህ የእናቴ እህት
By the way ይሄ ነገር jealousy መቅናት ምናምን ነገር አይደለም፣ ግን የአንዳንድ ሰዎች አጎት አክስት ምናምን በቃ ይለያሉ፣ special ኦች ናቸው። የአንዳንዶቻችን ደግሞ oh my God ጭራሽ ትዝም አንላቸውም የትም ሀገር ላይ ይሂዱ ምናምን እና ይሄ ነገር በጣም ከፍተኛ differentiation ነው። በጣም ማለት ልክ ነው። ይሄ ልጅ ቢያለቅስ ቀንቶ ምናምን ነገር እኮ አይደለም፣ ግን ተሰምቶት ነው፣ የምር ተሰምቶት ነው።
የሆነ ቦታ ላይ የሆነ አካባቢ ላይ ድርቅ ተፈጠረና ነገ ጸሎት እናደርጋለን በዚህ ሰዓት አንድ ሰው እንዳይቀር ተባለ። ከዛ እዛ ሁሉም የተባሉ ቦታ ላይ ሁሉም ሰው ተገኘ። እዛ አንድ ልጅ ብቻ ቀረና እሱ ተጠበቀ ተጠበቀ አይመጣም። ተጠበቀ ተጠበቀ አስጠሩት ተብሎ ተጠራና መጣ። ከዛ ሲመጣ ዣንጥላ ይዞ መጥቷል። የት ሆነ ነው እስካሁን የቆየኸው ምናምን ነገር ተባለ። እዛ አይ እኔ እኮ ዣንጥላ እየፈለግኩ ነበር፣ ፈጣሪን ዝናብን ልንጠይቀው ስለሆነ ሊያዘንብ ስለሆነ ዣንጥላ ያስፈልገናል። በቃ እንደዚህ ነው እምነት። አንተ ፈጣሪን መኪና እየጠየቅከው ነው፣ ቢያንስ መንጃ ፈቃድ አውጣ ወንድሜ። አላመንክ እኮ አይሆንም። የእጅህን ነው። ፈጣሪ ደግሞ የደከምክበትን ነው የሚሰጥህ።
Oh my God፣ እኔ እስካሁን ከሰማኋቸው ምርጥ motivation በቃ ለእኔ እውነት ነው። ፈጣሪን አምነን እስከተጓዝን ድረስ የትም መድረስ እንችላለን፣ የትም ማለት ነው። ግን እኔ አሁን ውጭ ሀገር መሄድ እፈልጋለሁ ማለት ነው። ግን እስካሁን ፓስፖርት አላወጣሁም። ስለዚህ ጥፋቱ የማን ነው? አሁን ገባኝ እውነት የማን እንደሆነ አሁን አሁን በደንብ ተረድቼዋለሁ። Thank you ግን በጣም ምርጥ።
Guys፣ በአሁኑ wedding season ሰርጎች ላይ ማየት የማልፈልጋቸውን ሰዎች list አውጥቻለሁ እና list ኡን ልንገራችሁ። የመጀመሪያው እንደዚህ ጠቅልዬ እንዲህ ልጎርስ ስል ጠብቀህ እንዲህ የምትመጣው ሰውዬ፣ እንደዚህ ካሜራ እንደቀነ የምትመጣው ሰውዬ እዚህ በጥፊ ማለት ነበር። ሁለተኛው በሰርግ ላይ ስንገናኝ በተገናኘን ቁጥር ወደፊት ፕላን ምንድን ነው ታገባ የምትሉ ሰዎች አልበዛም እንዴ? ምን አገባችሁ? ምን አገባችሁ? በቃ በቃ እንኳን አላገባም እሰይ ብሏል አዶንያስ። ሁለት ሶስተኛ ገና ለገና ሰርጋችን ነው የኛ ሰርግ ነው ብላችሁ 2 ሰዓት 3 ሰዓት 4 ሰዓት የምታረፍዱ ሰዎች፣ የምታረፍዱ ሙሽሮች በአሁኑ we're leaving፣ ወደ ቤታችን ነው የምንሄደው ካረፈዳችሁ እንደዚህ በቃ ይሄ it's getting out of control።
በጣም main main point ኦችን ነው ያነሳው። Especially ገና እሺ ቡፌ ላይ እኮ ግድ ነው ያስፈልጋል ካሜራ። እሺ ለምንድነው እየበላን እያለ መታችሁ ካሜራ የምትደገኑት? እውነት ምንም ደስ አይልም፣ እሱ ነገር ደስ አይልም። አዎ እና እንደሱ ካደረጋችሁ እንመጣም፣ ደግሞ ካረፈዳችሁም እንሄዳለን። እና ይሄንን አስቡበት በደንብ።
ይኸው ጫማ ሳላደርግ ትምህርት ቤት ስመላለስ ስመላለስ ተማሪዎቹ high copy ው አበበ ቢቂላ አሉ። አይዞህ ወንድሜ ጫማ የለኝም ብለህ አትዘን፣ እግርም የሌለው አለ። ይሄ እባክህ እዚህ ምን የሽንት ቤት ጥቅስ እየሰበሰብክ ዝንብ በዝንብ አደረከን እንዴ? እኛ እኮ ተመስገን አለለሱ እኮ ዋናው ችግራችን እኛ ቤተሰቦቻችን እንደተመቸን አድርገው የሚያዩን ነገር ነው። እውነት ነው። አዎ ይሄ እውነት ነው። ሰው እንዴት ቆይ ፈንዲሻ ምሳቃ ይቋጠርለታል? ቆይ እኔ ግራ የሚገባኝ እንዴ አይምሮዬ እኮ አሁን እኔ stuck የሚያደርገው እኮ በቃ ፈንዲሻ ውስጥ እየለዘዘ እኮ። እንደሱማ ከሆነ ይኸውን ያለው አይደል እንዴው ቧንቧ በተጠጋው ቁጥር ውሃው እኮ ይቆጥራል እየተባልኩኝ ይኸው ክረምትን ነው የምጠብቀው ሻወር ለመውሰድ። በለው ህይወት። ይሄ ልጅ እኮ በቃ እኮ ማዳበሪያ መጠቀም ነው የቀረው እንጂ እኮ ክረምት ክረምት ውሃ እየጠበቀ በቃ እርሻ ሆኗል እኮ ልጁ። እኔማ ለምን ወንዝ አትሄድም ልለው ነበረ፣ ግን በዚህ አያያዙ ያው ወንዙን ነው የሚያቆሽሸው። ይሄ ስነ ስርዓት ይኸውላችሁ፣ አጋጣሚ ያገኘው ብላችሁ አትሳደቡ። ምን ህይወት በየቀኑ አንዴ ስትሰድብ የምትውለው ምን እኛ ጋር ሲደርስ ነው? ወይኔ ወይኔ ወይኔ፣ ዛሬ ለካ ሐሙስ ነው። ወይኔ ለካ እራት እንዘላለን ዛሬ። ጭራሽ እራትም ትበላላችሁ ማለት ነው። ኧረ ምቾት እንዴ ሰዎች፣ እኔ ብቻ ነው እየተሰማኝ ያለው ወይስ እናንተም ይሰማችኋል? አዎ አንተ ዝናብ ሊዘንብ ነው፣ ዝናብ ሊዘንብ ነው። በቃ ሂድ፣ በቃ ቶሎ ታጠብ። ተመስገን ተመስገን ተመስገን። አሁኑኑ ሻወር ወስጄ እመጣለሁ። በቃ አሁኑኑ እመጣለሁ፣ ጠብቁኝ። ሂድ ሂድ፣ ቶሎ በል ዝናቡ እንዳባራብህ። እንዴ አንተ ልጅ ሚስኪን ነው ማለት ነው። ቶሎ ነው ጸሎቱ የሚሰማል። ባኬው ምን አለ በለኝ ማለት ነው። አሁኑኑ ይመለሳል፣ አሁን ይመለሳል። ምን አለ በለኝ ታዲያ። እንዴ አንተ እውነትህን ነው። ያው ተመለሰ። እንዴ ምን ሆነ ነው? ለምን ተመለሰ? ለካ የሳሙናና የመታሻ ብር የለኝም። ኧረ በስመ አብ፣ ኧረ ወይኔ፣ ኧረ ወይኔ ድህነት፣ ኧረ በስመ አብ፣ ኧረ ወይኔ ነግሬ ነበር እኮ ብንሄድ ይሻላል፣ በቃ ብንሄድ ይሻላል።
የት ነው የምትሄዱት? የትም መሄድ አይቻልም። የማማረር ጥግ፣ ወይኔ የችግር ጥግ። Oh my God, oh my God። ውድ የሰባት ቲዩብ ቤተሰቦች እስካሁን ድረስ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በቪዲዮቹ ፈታ ዘና እንዳላችሁ አልጠራጠርም። ከዛ በፊት ግን እስካሁን subscribe ሳታደርጉ የምታዩ ሰዎች subscribe አድርጉ፣ ቶሎ ቶሎ subscribe አድርጉ። እንዲሁም like ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በሚቀጥለውም አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁኝ። ወዳችኋለሁ። Bye።